ይሄን ቪዲዮ ስትከፍት ጠንክሬ መስራት እንዳለብኝ አንተ ልትነግረኝ ነው ልትሉኝ ትችላላችሁ። ልክ ናችሁ። አንዳንዶቻችሁ ደግሞ ይሄ ማለት እኮ በቃ ለመኖር ምግብ መብላት አለብህ፣ ለመኖር ውሃ መጠጣት አለብህ እንደማለት ነው። ለስኬት ጠንክረህ ስራ ማለት ምን ልትለን ፈልገህ ነው ልትሉኝ ትችላላችሁ። ልክ ናችሁ። ግን አንዳንዴ እንዘናጋለን። ህይወት ተደጋጋሚ ትሆንና አሰልቺ ትሆንና ጠንክረን ከመስራት እንሰንፋለን። በቃ አሰልቺ ይሆንብናል ህይወት። ስለዚህ የሚያባንነን፣ የሚያነቃን፣ ጠንክረን መስራት እንዳለብን የሚያስታውሰን ነገር ያስፈልገናል። ጠንክረህ የምትሰራው ገንዘብ ለምታገኝበት ነገር ብቻ አይደለም። ለትምህርት ጠንክረህ መስራት አለብህ። ትዳርህን አሪፍ ለማድረግ ጠንክረህ መስራት አለብህ። በመንፈሳዊ ህይወትህ ደስተኛ ለመሆን መጠንከር አለብህ። እንዴት እንደምትጠነክር ማወቅ ከፈለክ ደግሞ ይሄ ቪዲዮ በጣም አድርጎ ይጠቅምሃል፣ አልጠራጠርም። በቃ በሁሉም በኩል የተሳለ ሰይፍ መሆን አለብህ። ጠንካራ ማንነት ወይም ጠንክሮ መስራት ከሰማይ ወርዶ እጅ ላይ ዱብ የሚል ነገር አይደለም። እየገነባኸው፣ እየመሰረትከው፣ እያሳደግከው የምትሄደው ነገር ነው። እንዴት ጠንካራ ማንነት ልገንባ፣ እንዴት ወጥሬ ልስራ፣ እንዴት ጠንካራ ልሁን ካልከኝ ግን እስከ መጨረሻው ተከታተለኝ እልሃለሁ። Talent የለኝም አትበል። ስቴፈን ኪንግ የተባለ ደራሲ talent እንደ ገበታ ጨው ርካሽ ነው፣ ታላቁን ሰው ስኬታማ የሚያደርገው ጠንክሮ መስራቱ ነው ይላል። ከ talent በላይ ጉልበተኛ የስኬት ሚስጥር አለ፣ ጠንክሮ መስራት የሚባል። አንዳንዴ በዙሪያህ እይ እስኪ፣ ከአንተ በእውቀት ያነሱ፣ ማንም የሚደግፋቸው የሌላቸው፣ ገንዘብ ታበድራቸው የነበሩ፣ ብቻ ያልጠበካቸው ሰዎች አሁን ተቀይረው ከፍ ብለው አንተን ከላይ ወደ ታች እያዩህ ነው። አንድ ደራሲ ከታሪክ የምንማረው ሰዎች ከታሪካቸው እንደማይማሩ ነው ይለናል። አሁንም በልፋቱ የበለጠህን ሰው አይ እሱ እኮ ዘመድ አግኝቶ ነው፣ ሙስና ሰርቶ ነው ትላለህ። አሁን ጥያቄው ከኋላ መጥቶ የተቀየረውን ሰው አይተህ ሰበብ ታበዛለህ ወይስ ራስህን ትቀይራለህ ነው። ጥያቄው ይሄ ብቻ ነው። አዳራሹ ከአፍ እስከ ገደፉ በሰዎች ሞልቷል። በቃ ሁሉም ትኬት ገዝቶ ገብቷል። መሃል ላይ አንድ ፒያኒስት ቁጭ ብሏል። ፒያኖ ፊት ለፊት ነው፣ ሊጫወት ነው። በጣም ታዋቂ ነው። በጣም የተከበረ ነው። ሰዎች በሙሉ እሱን ለማየት በቃ ታድመዋል። በተመስጦ ቁጭ ብለዋል። ለሰዓታት ያንን ፕሮግራም አቀረበ። ፒያኖውን ተጫወተ ለሰዓታት። ሰዎች በተመስጦ ሌላ ዓለም ላይ ሆነው አደመጡት። ፕሮግራሙ አለቀ። አዳራሽ ሙሉ ሰው ተነስቶ አጨበጨበ፣ አደነቀው። መጨረሻ ላይ ይሄ ሰው ዞር ሲል ከኋላው አንድ ወጣት ልጅ አጠገቡ ቆሟል። ፒያኒስቱ እድሜው ወደ 40ዎቹ መጨረሻ ገፋ ያለ ነው። ወጣቱ ፊት ለፊቱ ቆሟል። ከዛ ምን አለው መሰላችሁ? ጠጋ አለና እኔ እንዳንተ እንደዚህ ፒያኖ መጫወት ብችል በቃ እድሜን፣ ጉልበቴን፣ ሁሉ ነገሬን አሳልፌ እሰጥ ነበር አለው። ፒያኒስቱ መለሰ፣ እኔም ቢሆን ያደረግኩት እሱን ነው አለ። በዚህ ዓለም ላይ በጣም የምትፈልጉት ስኬት ካለ በጣም ከባድ የሆነ ላብ ማላብ አለባችሁ። ደም መትፋት አለባችሁ። መልፋት አለባችሁ። መጣር አለባችሁ። ጠንክሮ ያልሰራ ሰው ከፍታው ላይ አይወጣም። በቃ ተራራው ላይ የምትወጡት ጠንክራችሁ የምትሄዱ ከሆነ ነው፣ የምትለፉ ከሆነ ነው። አየህ ወዳጄ፣ ያንተ ህልም የሚጠይቀው ሙሉ አቅምህን ከሆነ ሙሉ አቅምህን ትሰጠለታለህ። ማልመጥ የለም፣ መቀለድ የለም። ጠንክረህ ትሰራለህ። እርግጠኛ ነኝ ይህን ቪዲዮ የሚመለከት ሰው በሙሉ ተራ ህልም የለውም። ትልቅ ህልም አላችሁ ሁላችሁ። ሁላችንም የምንፈልገው ነገር አለ። ጥልቅ መሻት አለ። በቃ የሆነ ማሳካት ማግኘት የምንፈልገው የተረጋጋ ህይወት፣ ምርጥ life style አለ። እሱን ለማግኘት ግን ጠንክሮ መስራት በጣም ወሳኝ ነው። ሰዎች እንዲሁ ሊፈልጉህ አይችሉም። አንተን ለመፈለግ ወይ አንቺን ለመውደድ ምክንያት ይፈልጋሉ። ታዲያ ምን ይሻላል? መጀመሪያ ራሳችንን መውደድ። ራስህን ስትወድ ብዙ ነገር ላይ ትጠነክራለህ፣ ልበ ሙሉ ትሆናለህ፣ ብዙ ነገር ያለ ሰው እርዳታ ታሳካለህ። ያኔ በስንፍና ጊዜ ዞር ብለውም ያላዩ ሰዎች ምን እናግዝ፣ ከጎንህ ነን ይሉሃል። አየህ፣ ይህ የሰው ጸባይ ነው። ምንም ከሌለህ ልፍስፍስ ከሆንክ ብትንፈራፈር እንኳን አያነሱህም፣ ዞር ብለውም አያዩህም። ስለዚህ ወዳጄ ከሰው መጠበቁን አቁምና ወደ ራስህ አተኩር። ጠንካራ ጎን ላይ ጠንክረህ ስራ። ህልምህን አሳድ። ማንነትህን በስራ ወይ በትምህርትህ አሳይ። ከዚህ ውጪ ምንም ምርጫ የለህም። ልፋቱ ያለው መጀመሪያ ላይ ነው። አየህ፣ ምንም ነገር እስክትለምደው ድረስ ከባድ ነበር። መራመድ እንኳን እኮ ከባድ ነበር። መጻፍ ከባድ ነበር። እጅህ እስኪጠነክር ትቸከችክ ነበር። ጠንክሮ መስራትም ልምምድ ይጠይቃል። ስለዚህ ውስጥህ እስኪለምደው ታገስ። ለራስህ ጊዜ ስጠው። ሮኬት ጉልበት የሚያወጣው መጀመሪያ ሲወነጨፍ ነው። መጀመሪያ ላይ በጣም ብዙ ጉልበት ያወጣል ገና ከመሬት ሲነሳ። አየር ላይ ሲወጣ ግን በፍጥነት ይጓዛል። አየህ፣ የመሬትን ስበት አሸንፎ አየሩን እስኪቀላቀል ነው የሚለፋው። አንተም ህይወትህ መቀየር መለወጥ እስኪጀምር ድረስ፣ ስሜት ውስጥ mood ውስጥ እስክትገባ ድረስ ጠንክረህ መስራት አለብህ። ከዛማ ስራውን ስታውቅበት ውሃ እንደ መጠጣት ቀላል ይሆናል። ጠንክረው የሚሰሩ ሰዎች ልፋቴ እኮ በጣም ትንሽ ነው ሲሉህ እንዳትገረም፣ ስለለመዱት ነው። ልመደው፣ አንተም ልመደው ጠንክሮ መስራቱን። ምንም አትሆንም። በቃ በርታበት፣ ጠንክረህ አጥና። ረጅም ሰዓት ቁጭ በልና አስብ። እንዴት ህይወቴን ልቀይር በል። ጠንክረህ እንደምትሰራው ጠንክረህ አስብ። ያለበለዛ ዝንብም ትለፋለች፣ ልፋቷ ግን መና ነው። እንደ ንብ ልፋ፣ ማር ለሚሰጥ ነገር ማለት ነው። ህይወትህን ለሚቀይር ነገር መልፋት አለብህ፣ ትርጉም ላለው ነገር። ጠንክረህ ስራ ወዳጄ፣ ጠንክረህ ስራ። እሱ ነው ከፍ የሚያደርግህ፣ እሱ ነው የሚቀይርህ፣ ከሰው በላይ የሚያደርግህ፣ ከናቁ ሰዎች በላይ ከፍ የሚያደርግህ ጠንክረህ መስራትህ ነው። የውሃ ጠብታ ድንጋይ ይሰብራል ይባላል። ተአምር እኮ ነው። እንዴት ነው ቆይ እጅ የማይሰብር ውሃ ድንጋይ የሚሰብረው? እኔ በጣም ስለሚገርመኝ ነው የምጠይቃችሁ። ግን አትርሱ፣ ያ ጠብታ ተመሳሳይ ቦታ ላይ ዝም ብሎ ከወረደ የሚያርፍበት ቦታ ብቻውን መዳከሙ አይቀርም። ድንጋዩ መፈርከሱ አይቀርም። ጠንክረህ ስትለፋ የመጀመሪያ ወር ደሞዝህ ህይወትህን ላይቀይረው ይችላል። ኧረ የአንድ ዓመት ደሞዜስ ቢሆን እንደው ተጠራቅሞ ቢሰጠኝ በአንዴ እንዴት አድርጎ ነው ህልሜን የሚያሳካልኝ እያልክም ይሆናል። ጠንክረህ ስትሰራ ግን የሆነ ሰዓት የ5 ዓመት ደሞዝህ በአንዴ የወር ደሞዝህ የሚሆንበት ቀን ይመጣል። ከሚከፈልህ በላይ ስትሰራ ከምትሰራው በላይ ይከፈልሃል። ታላቁ የስኬት ደራሲ ናፖሊዮን ሂል አባባል ነው፣ እደግመዋለሁ። ከሚከፈልህ በላይ ስትሰራ ከምትሰራው በላይ ይከፈልሃል። አሁን የምታገኘውን ገቢ አይተህ ልፋትህን አትቀንስ። ነገ የምትደርስበት ነው ወሳኙ። ስለዚህ ለምን አቅምህን ትሰስታለህ? በሙሉ አቅምህ ስራ፣ በሙሉ አቅምህ ተማር። ከዛ በሕይወትህ ላይ ተአምሩን ታየዋለህ ወዳጄ። ተአምሩን ራስህ ትመሰክረዋለህ። ማንም አይደለም የሚመሰክረው። ጠንክሬ መስራቴ አሁን ያለሁበት አደረሰኝ፣ ተራራው ጫፍ ላይ አወጣኝ ብለህ እንደ ስኬታማዎቹ ትመሰክራለህ። ልፋትን መውደድ አለብህ። ልፋትህን ማፍቀር አለብህ። መልፋት አለብህ። መቀየር አለብህ። ጠንክረህ ካልሰራህ ግን አትቀየርም። ምንም ነገር አትጨምርም በህይወትህ ካልለፋ ካልጣርክ። አንዱ ሰውዬ ምን አለ መሰላችሁ? በህይወቴ በጣም እየለፋው እየጣርኩኝ ምንም ለውጥ ማምጣት ሲያቅተኝ፣ ነገሮች በፈለኩት መንገድ አልቀየር ሲሉኝ ምን አደርጋለሁ አለ መሰላችሁ? ድንጋይ ቀጥቃጮች ጋር እሄድና ቁጭ ብዬ አያቸዋለሁ። ድንጋይ ቀጥቃጩ መዶሻ ያነሳና ድንጋዩን ይመታዋል። እኔ ደግሞ ቁጭ ብዬ እያየሁት እቆጥራለሁ። አንድ፣ ሁለት እያልኩ እቆጥራለሁ። እሱ እየመታው እየመታው እኔ እቆጥራለሁ። 100 ደርሳለሁ አለ። 110 እላለሁ፣ 120 እላለሁ። የሆነ ሰዓት 125፣ 126ኛውን ሲመታው ድንጋዩ ይሰበራል አለ። ታዲያ 126ኛው ኃይል ስላለው ይመስላችኋል ድንጋዩ የተሰበረው? አይደለም። ቀድሞ የመታቸው 125ቶቹ አድክመውት ነበር ድንጋዩን። 126ኛው ቀለል አድርጎ ቢልከውም ድንጋዩን ሰብሮታል ይላል። ምን ማለት መሰላችሁ? በህይወቴ እየለፋው ነው፣ እየጣርኩ ነው፣ ጠንክሬ እየሰራው ነው፣ ጠንክሬ ገንዘብ እያስቀመጥኩ ነው፣ እያነበብኩ ነው፣ ግን አልተለወጥኩም ካልከኝ 126ኛውን ቀን ጠብቀው። ህይወትህ የሚቀየረው የሆነ ሰዓት ላይ ግን ታገስ። ምን መሰለ፣ ለውጡን ትፈልገዋለህ አይደል? ታገስ። ለምን ታቆማለህ? መጨረሻውን ብርሃኑን ማየት ከፈለግ ጨለማውን መታገስ አለብህ። በቃ ማስታመም አለብህ። ችግር የለም እበረታለሁ፣ እጠነክራለሁ ማለት አለብህ። እኔ የምልህ ወዳጄ፣ እልህ ይዞ ያውቃል? የሚንቁህና የበታችነት እንዲሰማህ የሚያደርጉ ሰዎች ሕይወትህን የቀን ጨለማ አድርገውት ያውቃሉ አይደል?
እሳትን ስትፈልግ ንብረት ለማውደም ትጠቀምበታለህ፣ ስትፈልግ ደግሞ ምግብ ታበስልበታለህ። ታዲያ ለናቁ ሰዎች ማንነትህን ለማሳየት ጠንክረህ ሰርተህ በስኬትህ የያዘህን እልህ ለምን አትወጣም? የምድራችን ጣፋጭ በቀል በናቁ ፊት የሚያስከብር ስኬት መጎናጸፍ ነው። ታዲያ ለምን ጠንክረህ አትሰራም? ሕይወትህን የሚቀይረው የሆነ ቀን ደስ ብሎ ያስቀመጥከው ብር አይደለም፣ ወይ የሆነ ቀን በጥሩ mood የሰራኸው ስፖርትም አይደለም፣ ወይ ያነበብከው መጽሐፍ አይደለም ለአንድ ቀን ብለህ። ወዳጄ፣ ሕይወትህን የሚቀይረው በየቀኑ እየደጋገምክ የምታደርገው ልማድ ነው። ስኬት ማለት እኮ እየተዘጋጀህ እያለ እድል ሲመጣልህ ነው። በእውቀት ተዘጋጅ፣ በልምድ ተዘጋጅ፣ በገንዘብ ተዘጋጅ። እድሉ ሲመጣ እንዳንተ የሚጠቀምበት አይኖርም። ስኬቱ ይምጣና እዘጋጃለሁ ካልክ እየቀለድክ ነው ማለት ነው። ለጦርነት የምትዘጋጀው እኮ በሰላሙ ጊዜ ነው። አየህ፣ አሁን ከጠነከርክ ከበረታህ ከባድ ጊዜያት ባንተ ላይ አቅም አይኖራቸውም። ምርጥ ጊዜያት ደግሞ ወደ ከፍታው ይወስዱሃል። አየህ፣ አሁን ከጠነከርክ ከበረታህ ከባድ ጊዜያት ባንተ ላይ አቅም አይኖራቸውም። ምርጥ ጊዜያት ደግሞ ወደ ከፍታው ያንደረድሩሃል፣ እላይ ጫፍ ያወጡሃል። ጠንክረህ የምትሰራ ከሆነ የትም ብትሄድ ይሳካልሃል፣ የትም ብትገባ ያልፍልሃል። አይሁዶችን ማየት በቂ ነው። ብዙ ቦታ ለፍተዋል፣ ብዙ ቦታ ተሰቃይተዋል፣ ብዙ ቦታ ተንከራተዋል። እንደነሱ ግን ዓለም ላይ ተበትኖ በስራው ስኬታማ ሆኖ ሕይወቱን የቀየረ የለም። በቃ ጠንካራ ሰራተኛ ከሆንክ ምንም ውስጥ ብትገባ ከፍ ትላለህ፣ ዝቅ ብትል ትነሳለህ፣ ብታጎነብስ ቀና ትላለህ። ትጋት ያስፈልግሃል። ጠንክረህ መስራት ያስፈልግሃል ወዳጄ፣ ጠንክረህ ስራ። ልፋትህን ደግሞ አታቁመው። ለውጥ አልሰጠኝም፣ ምንም አልተፈጠረም ብለህ እንዳታቆመው። አስተውል። የተለወጡ ሰዎች፣ ከጫፍ የወጡ፣ አንተ የምትፈልገውን ስኬት ያሳኩ ሰዎች እድለኞች አይደሉም፣ ለፊዎች ናቸው። የሚጥሩ፣ የሚግሩ፣ በጣም የሚታትሩ ሰዎች ናቸው። በጠዋት ጀምራለሁ፣ ከሁሉም አርፍጄ ጨርሳለሁ። ከቀን ቀን፣ ከዓመት እስከ ዓመት 17 ዓመት ከ114 ቀን ፈጀብኝ ዓለም እስኪያውቀኝ ይለናል የምድራችን ክስተት ሊዮነል ሜሲ። ሌሊት 8 ሰዓት እነሳና ከቤቴ ዋሽንግተን ዩኒቨርሲቲ ድረስ በእግሬ እሄዳለሁ። እስከ ጠዋት ድረስ programming እለማመድ ነበር። ኮምፒውተር ብርቅ ነበራ። ለረጅም ዓመታት ደጋግሜ አድርጌዋለሁ። ለዛ ነው ማይክሮሶፍትን የፈጠርኩት ይለናል የዓለማችን ከበርቴ ቢል ጌትስ። ላቤ ከአቧራው ጋር ተጣብቆ ገላዬ እስኪጠቁር ድረስ ያለ እረፍት ሰራ ነበር። ጂም ከሆንኩ ብረት አንስቻለሁ። ቤት ከሆንኩ መሬት ላይ ነኝ push up እየሰራው። በሕይወቴ የሚመክረኝ ሰው አልነበረም። ግን አንድ ነገር ብቻ አውቃለሁ። ከምታውቃቸው ሰዎች ሁሉ ጠንክረህ የምትሰራው አንተ መሆን አለብህ ይለናል የምድራችን ቁጥር አንድ ተከፋይ actor ድዋይን ጆንሰን ወይም The Rock። ትልቁ የስኬት ሚስጥር የማይቆም ጥረት ነው። ወዳጄ፣ እየለፋ ከሆነ ዛሬ ከባድ ነው፣ ነገ በጣም ከባድ ነው፣ ከነገ ወዲያ ግን ምርጥ ነው። ዛሬን ተጨነቅና ቀሪ ዘመንህን በደስታ ኑር እለዋለሁ ራሴን ይለናል ታላቁ ስፖርተኛ መሐመድ አሊ። አንተም አሁኑኑ ልደሰት አትበል። ለገንዘብ መስራት አቁመህ ገንዘብ ላንተ መስራት እስኪጀምር ድረስ ጠንክረህ ስራ። የዚህ ዓለም ስኬት ትንፋሹን ለረጅም ጊዜ ተቆጣጥሮ ደስታውን ለሚያዘገይ ብቻ ነው። ዘላለም እንደሚኖር ሰው ወጥረህ ስራ። ዛሬ እንደሚሞት ደግሞ ተደሰት። ወዳጄ፣ አንተ ብጠነክርም ባጠነክርም ጊዜው እንደሆነ መሄዱ አይቀር። አንዳንድ ሰው ይሄን ቪዲዮ ሲያይ እኔ እኮ የመንግስት ሰራተኛ ነኝ፣ የግል ቦታ ነው የምሰራው፣ ጠንክሬ ብሰራ ሙሉ አቅሜን ብጠቀምም ባልጠቀምም ደሞዜ አይጨምርልኝም፣ ማንም ዞር ብሎ አያየኝም፣ በ scale ነው ደሞዛችን የሚሰጠን፣ እኔ ጠንክሬ ስለሰራው ማን ይጨምርልኛል ሊል ይችላል። ግን ተቀጥረህ ነው እንዴ የምትቀረው? እስከ መጨረሻው የመንግስት ሰራተኛ ሆነህ ነው እንዴ የምትሞተው? ወይስ ለግለሰብ ተቀጥረህ እስከ መጨረሻው ስትሰራ ነው የምታረጀው? የራስን ቢዝነስ እኮ የምትከፍትበት ቀን ይመጣል። አየህ፣ ያኔ ለራስህ ቢዝነስ እንድትበረታ አሁን የምትገነባው ዲሲፕሊን ያስፈልግሃል። ለሰው እንደዚህ ጠንክሬ ከሰራው ለራሴማ ጀግና ነኝ፣ ተአምር ነው የምሰራው የሚል confidence አንተ ውስጥ ይገነባል። ስለዚህ ለሰዎች ነው የምሰራው፣ ለመንግስት ነው የምሰራው፣ ለምን እጠነክራለሁ አትበል። ነገን አስብ። አየህ፣ ነገ ስትከፍት የራስን ቢዝነስ የገነባኸው ማንነት አለ፣ ጠንክሮ የመስራት ስብዕና አለ። ለራስህ ቢዝነስ ሲሆን ታየዋለህ ለውጡን።
ሁሉን ነገር ትቀይራለህ። ጠንክረህ ስራ፣ ለራስህ ስትል ነው፣ ለማንም አይደለም ወዳጄ። እስከ መጨረሻው ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ስልጠና እንደጀመረን ታውቃላችሁ። ያው mindset ላይ፣ አመለካከት ላይ ከፍርሃት እንድትወጡ፣ በቃ confidence እንዲኖራችሁ፣ በድፍረት እንድትሞሉ፣ የምትፈልጉትን እንድታሳኩ፣ ዓላማ እንዲኖራችሁ፣ እቅድ እንድታወጡ፣ የጊዜ አጠቃቀም፣ የገንዘብ አያያዝ ላይ ራሳችሁን እንድትቀይሩ የሚያደርግ ስልጠና አዘጋጅተናል። የትም ዓለም ላይ ብትሆኑ፣ አውሮፓ፣ አሜሪካ፣ አፍሪካ፣ አረቡ ዓለም፣ ኢትዮጵያን ብትሆኑ Zoom የሚባል application ስልካችሁ ላይ ትጭኑና እየተያየን ስልጠናውን እንሰጣችኋለን። መመዝገብ ከፈለጋችሁ በእነዚህ ስልክ ቁጥሮች ደውላችሁ ክፍያውን፣ ሙሉ መረጃውን መጠየቅ ትችላላችሁ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷንም መጫን አትርሱ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ፣ energetic የሚያደርጉ፣ ጉልበት የሚሰጡ አሪፍ አሪፍ መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። በጣም አድርጌ አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ስለቆያችሁ